ሰላም ጤና ይስጥልን የተከበራችሁ የእናት ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? መሰንበቻችሁን እንዴት ነበረ? እርግጠኛ ነኝ ሁላችሁም ከኮሮና ቫይረስ ራሳችሁን ለመከላከል የተለያዩ ጥረቶች እያደረጋችሁ እንዳላችሁ አምናለሁ። ጥንቃቄያችሁን አጠንክራችሁ እንድትቀጥሉ መክራችኋለሁ። በቻናላችን ስም ምክሬን አቀርባለሁኝ። እንግዲህ የእናት ዩቲዩብ ቻናል የተለያዩ የስነ ልቦና፣ የጤና፣ የተለያዩ ማህበራዊ ጉዳዮችን፣ የስነ ጥበብ ስራዎችን እና ሙዚቃዎችን ይዘንላችሁ እንደምንቀርብ ነው ከዚህ በፊት ቃል የገባንላችሁ። በዛ መሰረትም በሙዚቃና በስነ ጥበብ ስራዎች ጀምረናል። አሁን ደግሞ የጤናም የስነ ልቦናም እና ሌሎች ማህበራዊ ጉዳዮችንም ወደ እናንተ ማቅረብ እንጀምራለን። ተመልካቾቻችን ለዛሬ ናትናኤል ተስፋዬ የተለያዩ ባለሙያዎችን በማናገር በአሁኑ ጊዜ በስፋት እየተከሰተ ያለው ተላላፊ ካልሆኑ በሽታዎች መካከል በግንባር ቀደምትነት ከሚጠቀሱ መካከል ይገኛል። ይህም የደም ግፊት በሽታ ነው። የደም ግፊት በሽታ ከዚህ ቀደም የሀብታም በሽታ አድርገን የምንቆጥራቸው የነበሩ፣ ከኛ ሩቅ የሚመስሉ የነበሩ በሽታዎች ዛሬ የሁላችንም ችግሮች ሆነዋል። አሁን በተለይ ከኮሮና ጋር ተያይዞ እንደዚህ ተጓዳኝ በሽታ ያለባቸው ሰዎች የመጀመሪያ ተጠቂዎች እንደሆኑ ታውቃላችሁ። ስለዚህ ስለ ደም ግፊትም ላይ ስለ ሌሎች ተያያዥ በሽታዎችም መረጃዎችን ማቅረብ ተገቢ ነው የሚሆነው የሚል እምነት በማሳደራችን ነው ናትናኤል ተስፋዬ የደም ግፊት በሽታ ምንድን ነው፣ በምን ምክንያት ይከሰታል፣ ከተከሰተስ እንዴት መከላከል ይቻላል፣ ወዘተ የሚሉትን መረጃዎች አጠናቅሮ ይዞላችሁ ቀርቧል።
አመሰግናለሁ። እንግዲህ አሌክስ፣ እንግዲህ ቅድም እንደገለጽከው አንተም ለዛሬ በደም ግፊት በሽታ ዙሪያ ምንነትና ምልክቶቹ እንዲሁም መከላከያ መንገዶቹ ምንድን ናቸው የሚሉትን መረጃዎች አጠናቅሬ ነው እዚህ የተገኘሁት። የደም ግፊት በሽታ የተለመደ በሽታ እየሆነ መጥቷል። የተለያዩ ምክንያቶች አሉ፣ መንስኤዎች አሉት፣ ምልክቶች አሉት። እንዲሁም ደግሞ መከላከያ መንገዶችን ለዛሬ ለዩቲዩብ ተመልካቾቻችን የምናደርስ ይሆናል። የደም ግፊት በሽታ የተለመደ ችግር ነው። የደማችን ጉልበት ወይንም ደግሞ ከ artery የደም ቧንቧ ግድግዳ ጋር ሲነጻጸር በጣም ከፍተኛ ሲሆን የሚከሰት ህመም ነው። ይህም እንደ ልብ ህመም አይነት የጤና ችግሮችን ያስከትላል። የደም ግፊት ልባችን በሚረጨው የደም መጠንና ደም በ artery ዎቻችን ውስጥ ሲያልፍ የመቋቋም ኃይልን ይወስናል። ብዙ ደም ልባችን በረጨ መጠን ደግሞ artery ያችን ይጠባል። ከዚያም የደም ግፊታችን መጠናችን ይጨምራል ማለት ነው። ምንም አይነት ምልክት ሳይኖረው ለአመታት የደም ግፊት መጠናችን ከፍተኛ ሊሆን ይችላል። ይህ ደግሞ የደም ቧንቧችንን ይጎዳቸዋል። ያልተቆጣጠርነው ከፍተኛ የደም ግፊት ለከባድ የጤና ችግር የመጋለጥ እድላችንን ይጨምራል። ለዚህም የልብ ድካምና የደም መርጋት ተጠቃሾች ናቸው። የደም ግፊት እንግዲህ ከብዙ ዓመታቶች በፊት የነበረ በሽታ ሲሆን በማንኛውም የእድሜ ክልል ያሉ ሰዎችን ሊያጠቃ ይችላል። ከፍተኛ የደም ግፊት በቀላሉ የሚታወቅ በሽታ ሲሆን በሽታው እንዳለብን ካወቅን ሐኪሞቻችንን በማማከር በቀላሉ መቆጣጠር የምንችለው ነው። የደም ግፊት እንግዲህ ሁለት አይነት በሽታዎች ናቸው። የመጀመሪያው የደም ግፊት አይነት አብዛኞቻችን አዋቂዎች የደም ግፊት መነሻ ምክንያት አይታወቅም። የዚህ አይነቱም የደም ግፊት የመጀመሪያ ደረጃ ይባላል። የሚከሰተውም ቀስ በቀስ ከረጅም ዓመታት ቆይታ በኋላ ነው። ሁለተኛው የደም ግፊት በተለያዩ ምክንያቶች ሊያጋጥመን ይችላል። ይህ አይነቱ የደም ግፊት ሁለተኛ ደረጃ የደም ግፊት ይባላል። በድንገት የሚከሰት ሲሆን ከመጀመሪያ ደረጃ የደም ግፊት አይነት የበለጠ የከፍተኛ ደም ግፊት በሽታን ያስከትላል። የተለያዩ ሁኔታዎችና መድኃኒቶች ለሁለተኛ የደም ግፊት በሽታ ሊያጋልጡ ይችላሉ። ለምሳሌ የኩላሊት ችግር፣ የአድሬናሊን እጢ እብጠት፣ የታይሮይድ ችግር፣ ጥቃቅን የደም ቧንቧዎች ችግር፣ አንዳንድ መድኃኒቶች፣ በሕግ የተከለከሉ መድኃኒቶች ማለትም እንደ ኮኬን አይነት፣ የአልኮል ሱሰኝነት፣ የእንቅልፍ ችግር፣ በእነዚህ ምክንያት ሁለተኛው የደም ግፊት አይነት በሽታ ሊከሰት ይችላል። እንግዲህ የተለያዩ ምልክቶች አሉት እነዚህ የደም ግፊት በሽታ። አብዛኛውን ጊዜ የደም ግፊት በሽታ ተጠቂ ሰዎች የደም ግፊት መጠናቸው በአስደንጋጭ ሁኔታ እንደሚጨምር ምንም አይነት የበሽታው ምልክት አይታይባቸውም። ጥቂት ሰዎች ግን በመጀመሪያ የበሽታው ደረጃ ላይ ከበድ ያለ የራስ ምታት፣ የተምታታ ንግግርና ከወትሮ የተለየ የአፍንጫ መድማት አይነት ምልክቶች ያጋጥሟቸዋል። እነዚህ ምልክቶች እንግዲህ የደም ግፊት መጠናቸው ለሕይወታቸው አስጊ እስከሚሆን ድረስ ላይታዩም ወይንም ደግሞ ላይከሰቱ ይችላሉ።
የደም ግፊት መጠንን መለካት እንደ ማንኛውም የሕክምና ቀጠሮ ልንወስደው ይገባል። በተለይ ደግሞ ከ18 ዓመታችን ጀምሮ ቢያንስ በ2 ዓመት አንድ ጊዜ እንድንለካ ይመከራል። የደም ግፊቶን ወይም ደግሞ የደም ግፊታችንን ስንለካ በሁለት ክንድም መለካት አለብን። የደም ግፊት በሽታ ካለብን ወይንም የልብ ችግር ያለበት ሰው በተደጋጋሚ ቢለካ ተገቢ ነው። በተወሰነ ጊዜ ልዩነት የጤና ምርመራ የማያደርጉ ከሆነ ደግሞ በፋርማሲ በተለያዩ ቦታዎች በሚገኙ የደም ግፊት መለኪያ መሳሪያዎች እንዲለኩ ይመከራል። እንግዲህ ይህ ደም የግፊት በሽታን ብዙ የመከላከያ መንገዶች አሉት። ከነዛ ውስጥ የተወሰኑትን ለማንሳት እሞክራለሁ። አንደኛው የጤናማ የሰውነት ክብደት ሊኖረን ያስፈልጋል። ከመጠን ያለፈው ውፍረት ከ2 እስከ 6 እጥፍ በደም ግፊት ለመያዛችን ምክንያት ይሆናል። ሁለተኛው ደግሞ በየጊዜው እንቅስቃሴ መስራት ነው። የሰውነት እንቅስቃሴ የሚያደርጉ ሰዎች ከ20 እስከ 50% ከማያደርጉ ሰዎች የመያዝ እድላቸው በጣም ይቀንሳል። እንቅስቃሴ ሲባል እንግዲህ ግዴታ ማራቶን መሮጥ አይጠበቅብንም። በየቀኑ አነስተኛ የሆኑ ትናንሽ ስፖርታዊ እንቅስቃሴዎችን ማድረግ በቂ ነው። ሌላው እንግዲህ የጨው አጠቃቀማችንን መቀነስ ነው። የደም ብዛት ያለባቸው ሰዎች ጨው መጠቀማቸውን ሲያቆሙ የደም ግፊት መጠናቸው ይቀንሳል። ጨው መጠቀምም ወይም ደግሞ ማቆም የደም ግፊት መጠናችንን እንዳይጨምር ይረዳናል። አልኮል መጠጦችን አለመጠጣት ወይንም ደግሞ መቀነስ እንዲሁ አንደኛው የመከላከያ መንገድ ነው። ብዛት ያለው አልኮል መጠጣት የደም ግፊታችንን እንዲጨምር ያደርጋል። የደም ግፊታችንን ለመቀነስ የምንወስደውን የአልኮል መጠን ገደብ ማበጀት ተገቢ ነው። ሌላው ጭንቀትን መቀነስ ነው። እንግዲህ ጭንቀት የደም ግፊት መጠናችንን እንዲጨምር ያደርገዋል። ከጊዜ ቆይታ በኋላ ለደም ግፊት በሽታ መነሻ አንድ እንደ ምክንያት ሊጠቀስ ይችላል። ሌሎች የምግብ ይዘቶች የደም ግፊት በሽታ ለመከላከል ይረዱናል። ከነዚህ መካከል አንደኛው ሌላው እንግዲህ የምግብ ዘይቶች የደም ግፊትን በሽታ ለመከላከል ይረዱናል። ከነዚህ መካከል ፖታሲየም የበለጸጉ ምግቦች በደም ግፊት በሽታ ከመያዝ ይከላከላሉ። ፖታሲየም ከተለያዩ አትክልትና ፍራፍሬዎች፣ ከእንስሳት ተዋጽኦና ከአሳ ልናገኘው እንችላለን። ሌላው ካልሲየም ነው። አነስተኛ ካልሲየም መጠን የሚጠቀሙ የህብረተሰብ ክፍሎች በደም ግፊት የመያዝ እድላቸው ይጨምራል። ካልሲየምን ደግሞ ከወተት፣ እርጎና አይብ ልናገኘው እንችላለን። ማግኒዥየም መጠናቸው አነስተኛ የሆኑ ምግቦች መመገብ የደም ግፊት መጠናችንን ይጨምራል። የጤና ባለሙያዎች እንደሚመክሩት ተጨማሪ ማግኒዥየም የደም ግፊትን ለመከላከል ወይም ደግሞ ለመቀነስ መወሰድ አይመከርም። ከመደበኛ ምግባችን የምናገኘው በቂ ስለሆነ ማለት ነው። ሌላው እንግዲህ የአሳ ዘይት ነው። ኦሜጋ 3 fatty acid የምናገኘው ከአሳ ሲሆን የደም ግፊትን በመከላከል ወይንም ለመከላከል ይረዳናል። ነጭ ሽንኩርት የደም ግፊት መጠንን እና ኮሌስትሮልን በማስተካከል ከፍተኛ ጥቅም አለው። የካንሰር በሽታንም ይከላከላል። እንግዲህ አሌክስ፣ በዛሬው መልእክታችን ስለ ደም ግፊት ምንነትና የበሽታው መንስኤዎች፣ ምልክቶች እንዲሁም ደግሞ መከላከያ መንገዶች ያዘጋጀነው ይህን ይመስላል ማለት ነው። አመሰግናለሁ አሌክስ።
እንግዲህ ተመልካቾቻችን ለዛሬ ያዘጋጀንላችሁ ፕሮግራም ይህንን ይመስል ነበረ። በርካታ ቁም ነገሮችን እንዳገኛችሁበት ተስፋ እናደርጋለን። ማንኛውም ጥያቄ፣ አስተያየት፣ comment ካላችሁ ብታደርሱን እንቀበላለን። በሌላ ጊዜ ደግሞ በተሻለ ፕሮግራም እንደምንመጣ ቃል እየገባን እናንተም like፣ share፣ subscribe በማድረግ ፕሮግራማችንን ዘወትር እንድትከታተሉ እንጋብዛለን። ቸር እንሰንብት።